በአዳማ ከተማም ይህ የህዝባዊ ውይይት በመካሄድ የተለያዩ ሀሳቦች ተነስተዋል። ምን ጉዳዮች ተነሱ የሚለውን ደግሞ ልትነግረን እዚህ ምናለ ገበየሁ አጠገቤ ትገኛለች። እንኳን በደህና መጣሽ።
እንኳን ደህና ጠበቅከኝ።
ምን ሀሳቦች ተነሱ ብታደርሽን?
መልካም ነው። እንግዲህ በዛሬው በአዳማ ከተማ በተካሄደው መድረክ ላይ ከተለያዩ የህብረተሰብ ክፍሎች የተወከሉ ሰዎች ናቸው የተገኙት። በመድረኩ ላይ የመወያያ ርዕስ ያቀረቡት በተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ ቤልጅጌ ናቸው። ሀገራችን ኢትዮጵያ ከተረጂነት ወደ ምርታማነት መሸጋገር አለባት የሚል መወያያ ነጥብ ነው ያቀረቡት። በዛ ላይ ከተለያዩ እንዳልኩ ከተለያዩ የህብረተሰብ ክፍሎች የተወከሉ ሰዎች ናቸው ተሳታፊ የነበሩትና ሰዎቹ ሀገራችን በቂ የተፈጥሮ ሀብት አላት፣ የሰው ኃይልን በቂ አላት። ከዚህ ውስጥ 65% የሚሆን ወጣት መስራት የሚችል ኃይል ይዘን መራብ፣ ተረጂነት፣ ድጋፍ ፈላጊዎች መሆን የለብንም፣ መስራት አለብን። እንደዚህ ስንል ደግሞ አንዱ ያንዱን ሳይሆን ሁሉም በመስኩ በፊናው የሚጠበቅበትን መስራት አለበት። አርሶ አደሩ ግብርናውን ማጠናከር፣ አርብቶ አደሩ ማርባቱን መቀጠል፣ መምህሩ ማስተማር፣ መንግስት ሰራተኛው በቢሮ ስራው፣ ሁሉም ነጋዴው፣ ሁላችንም በተሰማራንበት ከኛ የሚጠበቅብንን ከሰራን ሀገራችንን ማልማት በጣም ቀላል ነው። ለዚህ ደግሞ ማሳያ የሚሆነን ባለፉት ጥቂት ዓመታት ውስጥ የሰራናቸው በተለይ በአረንጓዴ አሻራ የተሰራው ስራ ጥሩ ማሳያ ነው። ህዝቡ ሆ ብሎ ከወጣ መስራት እንደሚቻል፣ መለወጥ እንደሚቻል፣ መለወጥ እንደምንችል ያሳየንበት ነው። እንዲሁም ደግሞ በግብርና initiative መንግስት ባመጣው የግብርና initiative ስራ እያንዳንዱ ሰው በቤቱ ውስጥ ለራሱ ለምግብ ለማዕዱ የሚበቃውን ሰርቶ ከዛ በኋላ ደግሞ ወደ ማህበረሰብ ወደ ሀገር መውሰድ እንደሚቻል ማሳያ አይተናል እና በአጭር ዓመታት ውስጥ ያየነውን ጥሩ የሀገር ማደግ የኑሮ መለወጥ ከግል ጀምሮ ከቤተሰብ ጀምሮ እስከ ሀገር ድረስ ያለውን መለወጥ ብንሰራ ብንጠነክር ማድረግ እንችላለን የሚል ውስጣችን ትልቅ ተስፋ ነው ያለ። ለዚህ ደግሞ የዛሬ አነቃቂ መድረክ መወያየታችን በጣም ጥሩ ነው ብለዋል። እስቲ ተሳታፊዎቹ ብዙ ናቸው፣ ብዙ ሀሳብ ነው የተነሳው የነበረው። ከዛ ውስጥ ጥቂቱን ሀሳብ ከተሳታፊዎች የተነሳውን ተመልክተን እንመለስ።
ኢትዮጵያ ሰፊ መሬት አላት፣ ሰፊ የሰው ኃይል አላት፣ ጥሩ የአየር ንብረት አላት። ይሄንን አቀናጅታ ብትሰራ ከድህነት ውስጥ ትወጣለች የሚል መንግስት ያስቀመጠልን initiative ኦች ተጠቅመን መለወጥ እንችላለን የሚል የተወሰነ 3 ዓመታት ውስጥ ያየነው ለውጥ አለ።
የሚመለከተንን ስራ ሁላችንም ተከፋፍለን መስራት አለብን። ስራ ፈጣሪዎች ስራ መፍጠር አለባቸው። ይቀጥሉ በዛ። ይህንን ካደረግ ሀገራችን ከልመና ወጥታ ወደ ተሻለ ኑሮ ትሄዳለች የሚል እምነት አለኝ።
እንዲሁም መድረኩን የውይይት ሀሳቡን ያቀረቡት አሁን እንዳልኩ በተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ ቤልጅጌ ሀገራችን ነጻነትን በማወጅ መገፋትን በማስቀረት በአፍሪካ ደረጃ፣ በሀገር ደረጃ፣ በአፍሪካ ደረጃ እንዲሁም በዓለም አቀፍ ደረጃ እውቅናን ያተረፍን ህዝቦች ነን። እዚህ ጋር ያገኘነውን ድል ግን በልማት አላሳየነውም። ይሄ ቁጭት ውስጣችን ሊፈጥር ይገባል። በዚህ ቁጭት ተነሳስተን ትናንትና በድል ያስረከቡንን ነጻነታችንን ያስጠበቁልንን አልፈንም ለአፍሪካ ነጻነት ተምሳሌት እንደሆነ ያደረጉን አባቶቻችን የተቀበልነውን ሀገር በልማት እኛ ደግሞ መስራት አለብን ብለው ሀሳብ ለተወያዮቹ አንስተዋል። በዚህም መሰረት ሁሉ ሰው ከሰራ፣ ሁሉም ሰው የሚጠበቅበትን ከሰራ ሀገራችን በአጭር ጊዜ ማልማት እንችላለን የሚል ሀሳብ አንስተዋል። እሱንም የተወሰነ አዳምጠን እንመለስ ተመልክተን።
ከመካከለኛና ከረጅም ጊዜ አኳያ በቤተሰብ ደረጃ የጀመርነውን የቤተሰብ ብልጽግና ሙሉ እናደርገዋለን፣ ሙሉ እናደርገዋለን። Ultimately ወይም በስተመጨረሻም እኛ ከተረጅነት ሙሉ በሙሉ እንላቀቃለን። Then የሀገራችንንም ክብር የራሳችንንም ክብር እንመልሳለን ማለት ነው። ዛሬ በዚህ ቤት የተነጋገርነው አንድ ታሪካዊ አጀንዳ አለ። ኢትዮጵያን ከተረጅነት፣ ኢትዮጵያን ከልመና እናላቀቃለን ብለናል። ለማላቀቅ እኛ ደግሞ እንችላለን። ባህልም አለን፣ እሴትም አለን፣ ልምድም አለን፣ እንችላለን።
ምን አለ ሰፋ ያለ መረጃ አድርሰሽናል። ላደረስሽን መረጃ ከልብ እናመሰግናለን። መልካም ምሽት ይሆንልሽ።